ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረቶቻቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ ብለዋል። ያጋጠመን ፈተና ኢትዮጵያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግ ተሞክሯል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶች ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽሟል ብለዋል ጠቅላይ ሚኒስትሩ። በልብ ሰባሪው ክስተት ብናዝንም ኢትዮጵያውያን ዛሬም ታላቅ ሕዝቦች፣ አስተዋዮችና አመዛዛኞች መሆናቸውንም አይተናል ብለዋል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጂድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉን። ከእነርሱ ብሔር ውጭ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያንም አሉን። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎች አሉን። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉን ብለዋል ጠቅላይ ሚኒስትሩ በመግለጫቸው። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡ ነገን አሻግረው የሚመለከቱ ዜጎች አሉን። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላት አሉን ብለዋል ጠቅላይ ሚኒስትሩ። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመን እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተወውም። በመንገዳችን የሚያጋጥመንን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለውን መስዋዕትነት ሁሉ ከፍለን የኢትዮጵያና የሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱ እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉ እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን ብለዋል ጠቅላይ ሚኒስትሩ። እርስ በርሳችን ከተከፋፈልንና ከተጋጨን አሸናፊዎቹ ሌሎቹ ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተነዋል። ከዚህ የከፋ እንዳይገጥመን መንግስትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቀውን ሁሉ ያደርጋል። ሕዝቡም ባለመለያየት፣ ለአጥፊዎች አጀንዳ ባለመመቻቸት፣ አንዱ ለሌላው ጋሻና መከታ በመሆን ወንጀለኞችን አሳልፎ ለሕግ በመስጠት የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰክር ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥቅምት 15 ቀን 2012 ዓ.ም።